ይህንን የተቀደሰ የአባቶቻችን ሰንደቅ ዓላማ ይሰጡልናል። ፕሬዚዳንት።
እሺ፣ አመሰግናለሁ። ትልቁ ምልክታችንን ከአባት አያቶቻችን የተቀበልነውን አርማ ነው ይዤ አደራ የምሰጣችሁ። በቅድሚያ ሀገር ናት። ከሀገር የምናስቀድመው ነገር የለም። አደራ የምንላችሁ ኢትዮጵያን ነው። ለ3000 ዓመታት የኖረችውን ኢትዮጵያ ማስቀጠል አለብን። እችን ለማስቀጠል በህዝብ ስም አደራ እንላችኋለን። ግን ይሄ ብቻ አይደለም። ሀገራችንን ካስቀጠልን በኋላ ጭፍጨፋም ኢትዮጵያ ውስጥ መቆም አለበት። በማንነት ላይ የሚደረግ ጭፍጨፋ መቆም አለበት። 30 ዓመታት ከዚህ ግፍ ጋር ኖረናል። ሌላ 30 ዓመታት ግን በማንነታችን መጨፍጨፍ የለብንም። ስለዚህ ሁለተኛው አደራ እንደዚሁ በክንዳችን ጭፍጨፋን ለማስቆም ነው። ማንም ኢትዮጵያዊ በማንነቱ መሞት የለበትም። ኢትዮጵያም እንደ ሀገር መቀጠል አለባት። ይሄን አደራ ነው የምሰጣችሁ። በክብር እንድትቀበሉኝ ጠይቃችኋለሁ።
እናመሰግናለን።
እናመሰግናለን። እናመሰግናለን። መልካም ቀን።
እንወዳችኋለን።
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 ቆይ ቆይ።
አምስቱ ብቻ የባልደራስ።
አቶ ደሳለኝ። እሺ።
እኔ ለአማራ ሕዝብ የምለው አሁንም ቢሆን ወደ ኋላ ወደፊት ሳንልም ኢትዮጵያን ለማስቀደም፣ ኢትዮጵያን ለማኖር የምንገብተው ተደራጅተን አሁንም እንነሳ ነው። ኢትዮጵያን ልናኖራት ልናስቀምጣት የምንችለውም በአንድ ተደራጅተን ስንነሳ ነው። አሁንም ወደፊት እንደራጅ ነው። አመሰግናለሁ።
ለመንግስት?
መንግስት የምለውም ደግሞ እንደዚሁ ለመንግስት ማስተላልፈው ኢትዮጵያን አንድ አድርጎ እንዲመራ፣ ወደ ኢትዮጵያን አንድ አድርጎ ይዟት እንዲቀጥል፣ ኢትዮጵያ ወደፊትም አንድ ሆና እንድትቀጥልም ለመንግስት ምንም በትህትና እጠይቃለሁ።
ለፋኖ?
ፋኖንም አሁን ለፋኖ የምንጠይቀው ደግሞ ፋኖም እንደዚሁ የተደራጀ በአንድ ሆኖ እንዲቀጥልልን እንፈልጋለን።
አንድ ሆኖ አብሮነት እንዲያስቀጥል። በጣም እናመሰግናለን። እሺ፣ ማን ነው ስምህ?
ፋኖ ሀብታሙ እባላለሁ።
ማን?
ፋኖ ሀብታሙ እባላለሁ።
ፋኖ ሀብታሙ። እሺ።
እና ያው ሀገራችን ካለችበት ሁኔታ ሁሉ ነገር በቃ ኢትዮጵያ ሰላም ሆና እንደ በፊቱ እድሜዋ እንድትመለስ ነው የምፈልገው። ያለው ነገር ደግሞ መንግስት ሁሉ ነገር ደግሞ አስተካክሎ እንደ አንድ ኢትዮጵያ አንድ አድርጎ እንዲመራ ሆነ እፈልጋለሁ።
ለፋኖስ?
ለፋኖ ያው በቃ ሁሉም ነገር እንደዛው እንደ ሁሉም ነገር ሆኖ በአንድ ሁነን ክንዳችን አሳይተን ኢትዮጵያን ወደፊት መሄድ ያስፈልጋል።
በጣም እናመሰግናለን።
ለፋኖ ማስተላልፈው መልእክት።
ስምህን እስኪ?
ስሜ ፋኖ ተፈሳይኩ ይባላል።
ፋኖ ተፈሳይኩ።
ተፈሳይኩ። አዎ፣ ስሜ ፋኖ ተፈሳይኩ ይባላል። ለፋኖ ማስተላልፈው መልእክት አንድነታችንና ጥንካሬያችን ነው። እኛ አንድ ከሆነ ከጠነከርን ማንም የሚያሸንፈን፣ ማንም እኛን ወደ ኋላ የሚያንበረክከን ኃይል አይኖርም። ስለዚህ ለአማራ ሕዝብ በአንድነት እንቁም ነው።
ለመንግስት የማስተላልፈው መልእክት ደግሞ መንግስት እኛን የሆነ እንትን ባይል፣ መንግስት እኛ ጋር፣ እኛ ከመንግስት ጎን ሆነን ስንዋጋ፣ አብረን መንግስትን ከመከላከያው ጀርባ ሆነን ከመከላከያው ፊት ተሰልፈን ስንዋጋ ነው የኖር ከረም ነው። ስለዚህ መንግስት ደግሞ ለኛ ያለው አመለካከት አሁን ትንሽ ትጥቅ ይፍታ ፋኖ የሚባል ነገር አለ። ፋኖን ደግሞ ያለ መድኃኒዓለም ማንም ማንም ትጥቅ አያስፈታው። ይሄን ነው ለመንግስት ማስተላልፈው መልእክት። በቃ መንግስት እኛ ጋር አይጣላ። እኛ ጫካውም ዱሩንም ሁሉንም እናውቀዋል። ለህዝብ ደግሞ ህዝቡ ከፋኖና ከፋኖ ጎን ሆኖ አንድ እንዲሆን፣ አንድነቱን እንዲያስከብር ለአማራ ህዝብ አስተላልፋለሁ።
መልካም፣ እናመሰግናለን።
ስሜ ሲሳይ በላይነህ እባላለሁ። የኮምቦልቻ አማራ ፋኖ ነኝ። ለመንግስት እንደዚህ የሚከፋፍሉ በውስጣችን የሚገቡትን ቆረጥ ያለና ቆራጥ የሆነ ነገር አመራር ቢወስድ ብዬ አምናለሁ። እንደገና እንደ ክልል ደግሞ የክልል መንግስት ሊደራጅ የሚያስብ ብዙ በጣም ብዙ ወጣትና ብዙ ህዝብ አለ። እያቅሙም ሆነ ሽማግሌዎቹ በየአካባቢው ወጣቱ ወደ ግንባር በማሰለፍ በደንብ ጠበቅ ብሎ እንዲያስተናብር እፈልጋለሁ። በእኛ ያው እንግዲህ እኛ ቆርጠን ተነስተናል። ምንም ወደኋላ የምንልበት ነገር የለም። ነገም ከነገ ወዲያ ለመሞት ዝግጁ ነን። እንቀጥላለን።
አንድ ሆኖ በመቀጠል ረገድ ፋኖ?
አንድ ብሎ በመቀጠል ፋኖ በእርግጥ አልፎ አልፎ የሚወሩ ወሬዎች አሉ። እውነት ውሸት አናውቅም። እነሱ ከላይ ያላችሁት እንደነ እስክንድርና እንደናንተ ያሉት ገባ ብላችሁ አንድ ለማድረግ መሞከር ነው።
ስለዚህ ዝግጁ ናችሁ እናንተ አሸባሪና ወራሪን ለመቀልበስ፣ ድባቅ ለመምታት?
ጠላትን ለመምታት አንገት ለማስደፋት ዝግጁ ነን። ነገም ዛሬ።
በጣም ጥሩ፣ እናመሰግናለን። እሺ ወንድሜ፣ ማን ነው ሙሉ ስምህ?
ስሜ አማራ ይባላል።
የኮምቦልቻ ፋኖ አባል ነህ? ምን መልእክት ታስተላልፋለህ ለአማራ ሕዝብ፣ ለመንግስት፣ ለፋኖ?
የአማራ ሕዝብ አሁንም መደራጀት አለበት። ያ ሰይጣን የሆነ መጥቶ ስንት ነገር እንዳደረገ ልጆቻችንን፣ ሚስቶቻችንን፣ የአማራን ሕዝብ፣ የአማራን ኢንዱስትሪ ስንት ነገር አጥፍቶ ነው የሄደው። አሁንም መደራጀት አለበት መንግስት። የአማራ ሕዝብ መደራጀት አለበት እና እናንተ ስለመጣችሁ በጣም አመሰግናለሁ።
ለመንግስት?
መንግስትም በቃ እነዚያን ሰዎች አደብ እንዳስገባልን እንጠይቃለን።
ለአማራ ህዝባዊ ኃይል፣ ለፋኖስ?
ፋኖም በቃ መደራጀት አለበት። ካሁን በፊትም አኩርቶናል። አሁንም ቀጣይ መኖር አለበት ስልጠናውም።
እናመሰግናለን።